ዞላ ቲዩብ ደግሞ የጠየቀኝ እኔ በጣም ስላሳቀኝ አሉ ከዩቱብ ያጠፋሽው። ሰላም ሰላም፣ የአቤና የቤቲ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም ነው ወይ? ሳምንቱ እንዴት አለፈ? እኛ ጋር በጣም ደህና ነው፣ እግዚአብሔር ይመስገን። ለዩቱባችን አዲስ የሆናችሁ subscribe፣ like፣ comment መስጠታችሁን አትርሱ። እንግዲህ በጥያቄያችሁ መሰረት ጥያቄ ያላችሁ ጻፉልኝ ብዬ ነበረና በጥያቄያችሁ መሰረት የሁላችሁንም ጥያቄ እመልሳለሁ ማለት ነው። እንግዲህ በአክብሮት ነው እና ወደ ጥያቄው የመጀመሪያ ጥያቄ ሰቢሃ አህመድ ምን ብላኛለች? በሰላም ገባሽ ኢትዮጵያ ቤት የቤተሰቦችሽ በሰላም አገኘሻቸው ወይ? ማሬ ጥንቃቄ አድርጊ አዲስ ስለሆንሽ። እሺ ውዴ ጥያቄ የለኝም፣ አላህ ይጠብቅሽ። እውነተኛ ሰው ስለሆንሽ ረጋ ያልሽ ባህሪ ስላለሽ ዝም ብዬ ወድሻለሁ። አመሰግናለሁ የኔ ቆንጆ። በነገራችን ላይ ኢትዮጵያ አልገባሁም ብያለሁ ባለፈው። የሁለተኛ ጥያቄ ደግሞ እሙ ካሊድ ነው የጠየቀችኝ። እሙ ካሊድዬ የኔ ውድ በጣም ወድሻለሁ፣ አከብርሻለሁ። የኔ ጥያቄ ብላለች። የኔ ቆንጆ ኑሪልኝ፣ እኔም አከብርሻለሁ፣ ወድሻለሁ ማማ። አንደኛ የየት ሀገር ልጅ ነሽ? እሺ በዚሁ እየመለስኩ እሄዳለሁ። የየት ሀገር ልጅ ነች? የጎንደር ደቡብ ጎንደር ደብረ ታቦር። ሁለተኛ በስደት ስንት አመት ኖረሻል? በስደት ምን አትርፈሻል? ብታምኑም ባታምኑም ግንቦት 30 10 አመቴ ነው አሁን ማለት ነው። ግንቦት 30 10 አመቴ። እሺ በስደት ምን አትርፈሻል? እግዚአብሔር ይመስገን በልጅ ባርኮኛል። ፍሬ አይቻለሁ። ያሰብኩት ከሀገር ስወጣ ይሄን እሰራለሁ ብዬ ያሰብኩትን አሟልቻለሁ። ክብሩ ይስፋ። ቤትም አሟልቻለሁ። በቃ ሀገር ላይ ስወጣ ይሄንን እሰራለሁ ያልኩት ነገር ፈጣሪ ይመስገን ሁሉንም አሟልቶ ሰጥቶኛል። ከምንም በላይ ደስተኛ ነኝ። እሺ ከስደትስ ምን ገጠመሽ ገጠመኝ አለሽ ብላኛለች እሙ ካሊድ። ከስደት ገጠመኞች ብዙ ናቸው፣ ብዙ ናቸው ማለት ይሄን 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 ብሎ ለመግለጽ ከባድ ነው፣ ከባድ ነው። ግን ማለት ብቻ እግዚአብሔር ይመስገን የገጠሙኝ ገጠመኞች ይሄ ነው ይሄ ነው ይሄ ነው ብል በጣም ይከብዳል እና ገጠመኞች አሉኝ። ግን ደግሞ ከመጥፎ ጎኑ ጥሩ ጎኑን እያነሳን መጥፎ ጎኑን እየተውን እየረሳን ብንመጣ የተሻለ ለነገ አዲስ ህይወት ይኖረናል ማለት ነው እና የስደት ገጠመኞቼን በብዛት አንድ ጊዜ ሀገሬ ገብቼ ይሄን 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 ብዬ እነግራቸዋለሁ የስደት ገጠመኞችን ማለት ነው። እሺ ሶስተኛ ጥያቄዋ ደግሞ ስንት ልጅ አለሽ? አንቺ ለቤተሰቦች ስንተኛ ልጅ ነሽ ብላኛለች። ልጆች እንግዲህ ሁለት ናቸው። የመጀመሪያ ልጄ መክሊት ትባላለች። ሁለተኛ ልጄ ደግሞ ሀሴት ትባላለች። እንግዲህ የመጀመሪያ ልጄ 2 አመት ከ10 ወር እየሆናት ነው። 2 አመት ከ10 ወር አዎ እየሆናት ነው። ሀሱ ደግሞ 7 ወሯ ነው፣ ትንሿ ማለት ነው። 7 ወር ሆኗታል አሁን። እሺ ለቤተሰቦች ስንተኛ ልጅ ነሽ? እንግዲህ ለእናቴ የመጀመሪያም የመጨረሻም ልጇ ነኝ እኔ ማለት ነው። እና የመጀመሪያዋም የመጨረሻዋም ልጇ ነኝ። አንድ ልጅ ነው ያለዋት ማለት ነው። አራተኛ ጥያቄች ደግሞ እስኪ ለባልሽ ፍቅርን ግለጭለት። ለባል እንግዲህ ለሚወዱት ሰው ፍቅሩ ከባድ ነው። ይሄ ነው ይሄ ነው ይሄ ነው ለማለት ግን እንግዲህ ሁሌም የምለው ባባዬ እወድሃለሁ ነው እና ባባዬ እወድሃለሁ አፈቅርሃለሁ ነው። ይደርሰዋል፣ ያየዋል። እሺ ኢ ኢ ኢ ነው የሚለው እንግዲህ ስም የለውም ሌላ ስም።
ከመሲ ጋር ተታረቃችሁ ወይ? ለምን እንደ ድሮ አትቀጥሉም? እኔ ከማንም ሰው ጋር አልተጣለውም። በነገራችን ላይ ይሄ ብዙ ሰው ጠይቆኛል። አልተጣለውም። እውነት ነው የተናገርኩ። ለእውነት ደግሞ አንገቴን እሰጣለሁ ማለት ነው። እና ምንም ነገር የተጣላሁት ነገር የለም። ተጣልተዋል ብላችሁ አስባችሁ ከሆነ አልተጣላንም። ሰው ካኮረፈ የራሱ ጉዳይ ነው። ሲቀርባችሁ መቅረብ፣ ሲርቃችሁ መራቅ ነው አይደለም? እንደዛ ነው የኔ ህይወት ማለት ነው። ሰዎችን እቀርባለሁ፣ በችግራቸው ሰዓት እደርሳለሁ፣ በችግሬ ሰዓት እጠራለሁ ሰውን። ግን ደግሞ ከራቀኝ ግዴታ ነው ብዬ ሰውን አልስብም። ይህ ተፈጥሮዬ ነው። ስኖርም ከሰው ጋር እግባባለሁ፣ በጣም እግባባለሁ ከሚሉት በላይ በጣም ቶሎ ነው የምግባባ። ዛሬ የማገኘውን ሰው ሁሌ ሁልጊዜ እንዳወቅኩት በቃ ድሮ እንዳወቅኩት ነው እንጂ እንደዚህ የሆነ ቅልስልስ ምናምን አልልም። ግን ደግሞ ያ ሰው ሲርቅ መራቅ ነው፣ ምንም ሌላ አማራጭ የለም። እና እኔ አልተጣለውም ለማለት ነው። ኢማንዬ ደግሞ ኢማን VIP የእኔ ጥያቄ ሁልጊዜ ደስተኛ ነሽ፣ ሚስጥሩ ምንድን ነው? እንግዲህ ምንድን ነው የሚባለው? ደስተኛ ለመሆን ያለንን ነገር ሁሉም ነገር የሆነ ሙሉ ሊሆንልን አይችልም። ደግሞ የሳቁ ልቦች ሁሉ የሳቁ ጥርሶች ማለቴ ነው ደስተኛ አይደሉም። ግን ደግሞ እኔ እግዚአብሔር ይመስገን ማለት ምንም የጎደለብኝ ነገር የለም። እግዚአብሔር ይመስገን ሁሉ ነገሩን አሟልቶ ነው የሰጠኝ። የሰው ልጅ ይሄ ሞላ ስንል የሆነ ጎደሎ ነገር ሊኖረን ይችላል። ግን እኔ ደግሞ ከምፈልገው በላይ የሚያስፈልገኝን አምላክ ሞልቶ ስለሰጠኝ በጣም ደስተኛ ነኝ። መቼም ቢሆን ያኔ ስደት መኖር በስደት መኖር የማናችንም ምርጫ አይደለም። ግን ቢሆንም ደግሞ በስደትም ዓለም ብሆን እኔ እግዚአብሔር ይመስገን ደስተኛ አድርጎ ነው ያኖረኝ። እንደኔ ኃጢአት አይደለም፣ እንደኔ በደል አይደለም፣ እንደ እርሱ መሀሪነት፣ እንደ እርሱ ቸርነት በቃ ፈጣሪ ሁሉን ነገር አሟልቶ ሰጥቶኛል። ያሻውትን ነገር ሰጥቶኛል እና እንደዛ ስለሆነ እግዚአብሔር ይመስገን ደስተኛ ነኝ ማለት ነው። እሺ ስንት አመትሽ ነው ከወለድሽ? ከወለድሽ ስንት አመትሽ ነው? አሁን መክሊት 2 3 አመት ሊሞላት አይደል? 2 ወር ነው የቀራት። ስለዚህ 3 አመት ብለን ያዘው ከወለድኩ። አሁን ደግሞ ሁለተኛውን ልጄን ወለድኩ 7 ወሬ ማለት ነው። 7 ወር ነው። በስንት አመትሽ አገባሽ? በስንት አመትሽ ወለድሽ? በጣም ነው የምወድሽ የሆንሽ ፈንዲሻ ኢማንዬ፣ አመሰግናለሁ የኔ ማር። እንግዲህ እኔና አቢ አሁን 6 አመታችን ነው። ስለዚህ በ22 አመቴ ማለት ነው። 22 23 አመቴ፣ አሁን 28 አመቴ ነው። ምንም ነገር ሳልቀንስ ነው የምናገር፣ ግን አልመስልም አይደለ? 28 አመት የሆነኝ አይመስልም። እና በ22 አመት ነው አይደለ? 6 አይ 22 ማለት ነው። እሺ ቲጂ አበራ አበበ፣ ቲጂ አበበ፣ ቤትዬ እኔ ቅመም ወድሻለሁ። መክሊትን ሳሚልኝ በጣም ናፍቃኛለች። እነ መክሊትን አንድ ቀን አሳያቸዋለሁ። እሺ የኔ ቆንጆ የድንግል ልጅ ነኝ አማላጇ የኔ ፈንድሻ ሴት ነኝ። አቤ እንዳይከፋው። ስለ ሪያድ ኤምባሲ አዲስ ነገር ካለ ንገሪኝ ቤትዬ፣ በሙቀት ሂደን ከምንቀቀል። የሪያድ ኤምባሲ አንድ ቀን ጥቅልል አድርጌ እሰራላችኋለሁ። ባለፈው ነግሬያችኋለሁ። ሌሴፓሲ ይሰጣሉ፣ ግን ደግሞ እንደድላችሁ ነው። አንዴ አንሰጥም ይላሉ፣ አንዴ ደግሞ ይሰጣሉ። በጣም ሰው ሲበዛ አይሰጡም፣ ሰው ደግሞ ቀለል ሲል ይሰጣሉ። እንደዛ ነው። ፍቅር ፍቅር ቤትዬ እርጋታሽ በጣም ደስ ይላል። ሰላምሽ ብዝት ይበል ከነ ቤተሰቦችሽ። እወድሻለሁ። የኔ ጥያቄ አሁንም ከነ መሲ ጋር ታረቃችሁ የሚል ነው እና እንደ ድሯችሁ ትደዋወላላችሁ ወይ ምናምን የሚል ነው ጥያቄው። ፍቅር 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 ማለት ነው። የኔ ቆንጆ አንደዋወልም። ምንም ነገርም ከውስጣችን እኔ ከውስጤ ምንም ነገር የለም። በነገራችን ላይ ስለተናገርኩ አዲ ነው። እኔ አሁንም ማለት ታጋሽና አመስጋኝ ባሪያ ሁን የሚለው ደግሞ ጥያቄ እሷም እንደዛው ነው። መቅደስ ቲዩብ ቤትዬ ሀገር ገባሽ ደብረ ታቦርን በደንብ አሳይን። ስገባ ደብረ ታቦርን ከሀስከፈ ጥንታዊቷን ደብረ ታቦር በዙሪያ ያሉትን ነገሮች እግዚአብሔር ከፈቀደ አሳያችኋለሁ ማለት ነው። ፈቲያ ቲዩብ ወሎ ደሴ ፍቅር እንኳን በሰላም ገባሽ የኔ ልዩ ሴት፣ በጣም ጠንካራ መሆንሽን ወደዋለሁ። አመሰግናለሁ የኔ ቆንጆ፣ thank you። ብሬ አቡ ስወድሽ፣ እኔም ወድሻለሁ የኔ ቆንጆ። እሺ ሚኪያ፣ እኔ ምንም የለኝም፣ እውነት እወድሻለሁ እህቴ፣ ሺህ ዓመት ኑሪልኝ። አመሰግናለሁ። እሺ ስለ ካርጎ ደግሞ ጠቅለል አድርገሽ ንገሪኝ። እሺ አሁን እኔ ስለ ካርጎ እነግራችኋለሁ እንዴት እንደሆነ። ይሄንን ካርጎ ቤት ያለው ወዳጄ ወንድሜ ስላለ እሱን ሁሉንም ጠይቄ ኪሎ ስንት እንደሆነ፣ ከ100 በላይና ከ100 በታች ስንት እንደሚልክ ይሄን ጠይቄ በአንድ ቪዲዮ እለቅላችኋለሁ። በጣም ይጠቅማችኋል። የትም ሀገር ብትሆኑ ማለት ነው። ሙላዝም ሳውዲ፣ ዱባይ ብትሆኑ፣ ኩዌት ብትሆኑ፣ የትም ቦታ ብትሆኑ ይጠቅማችኋልና እነግራችኋለሁ ማለት ነው። እሺ የአባቴ ናፋቂ ከንፈርሽ ያምራል። ምንድን ነው የምትጠቀሚው? ምንም ነገር አልጠቀምም። ሊፕስቲክ ነው የምጠቀም። ከዛ ውጭ ሌላ ምንም ነገር አልጠቀምም። ውሃው ሊፕስቲክ ማለት ነው። Color ብዙም አልወድም። ውሃ ነው ዝም ብሎ ማለት ነው። እሺ አገርሽ ገባሽ ወይ ራህማ? አገርሽ ገባሽ ወይ? ስንት ኪሎ እቃ እንደሚፈቀድ፣ ስንት ኪሎ መሰላችሁ የሚፈቀደው? 46 ኪሎ እቃ ነው የሚፈቀደው። በእጃችሁ ደግሞ ቦርሳ እንደዚህ መያዝ ትችላላችሁ፣ እስከ 9 ኪሎ የሚሆን ማለት ነው። ከዛ በላይ ግን አይፈቀድም ማለት ነው። እሺ ራሽድ፣ ቤትዬ እወድሻለሁ። እኔ የምልሽ ሳውዲ ስትኖሪ ምን ጥቅም አገኘሽ? ቤትስ ሰርተሻል? የት ነውስ የሰራሽ? ይሄን ስጠይቅሽ ለሌላው ትምህርት እንዲሆን ነው። ለምሳሌ ቁጭ ብለው ኢጃዛ ቤት ለሚውሉ እህቶች መልስ እንዲሆን ብዬ ነው። ነገ አገኛለሁ እያሉ ከ10 አመት ከ20 አመት በላይ የተቀመጡ ምንም የሌላቸው ስላሉ ነው። መልሽልኝ። ራሽድ አመሰግናለሁ ወንድሜ። ቤት አዎ ሰርቻለሁ፣ እግዚአብሔር ይመስገን። ሀገሬም ሰርቻለሁ፣ እንዲሁም አዲስ አበባ አለን ማለት ነው። ሀገር ቤትም እኔ ከተወለድኩበት ሰርተናል ማለት ነው። እግዚአብሔር ይመስገን። በነገራችን ላይ ወንድሜ ራሽድ እንዳለው ማለት ነው ብዙ እህቶቻችን ብር ሲያገኙ አገር ቤት ስደውሉ ይሄ ቸግሮኝ፣ ይሄ ጎሎብኝ፣ ይሄ ምናምን በቃ የማንባለው ነገር የለም። ያ ግን ለእኛ አይጠቅምም። ለእነሱም ብንልክላቸው ነገ ጎደሎ፣ ነገ ጎደሎ፣ ጎደሏቸው እየበዛ ነው የሚሄደው። ከዛ ሁሉ ግን የራሳችን ጎደሎ አስተካክለን ቤተሰቦቻችን እናት አባቶቻችን እኛን ለማሳደግ ብዙ ውጣ ውረድ ስላሳለፉ ለእነሱ እንኳን የሆነ ነገር እናደርጋለን፣ ቤታቸውን እንቀይራለን። ግን ደግሞ ከአቅማችን በላይ ሳይሆን እኔ ቤተሰብን ለሚረዳ ሰው ብዙም ነገር እንትን አልልም። ግን ደግሞ እዚህ ሀገር ወንድ ልጅ ቁጭ አድርገው ቤት ወንድ ልጅ እየቀለቡ ወንድ ልጅ ቤት ተከራይተው ኢጃዛ ምንድን ነው አንድ class ቤት ይዘው ፈርሸው ምናምን ለሚያስቀምጡ እህቶቼ ሁሉም ነገር ጊዜ አለው። ይሄ ሰዓታችሁን ነው። በዚህ ሰዓት ካልሰራን ነገ እኔ እንጃ መያዝ አለ። በተለይ ብዙ ሴቶች እህቶቼ ኢቃማ የለም መያዝ አለ። ተይዘን ስንገባ የት ነው መግቢያችን? እንደው መያዝ ውስጥ ተውትና እድሜያችን የሴት ልጅ እድሜ በተለይ እየሄደ ነው። እዚህ ስደት ላይ ነው ሁሌ የምንኖረው። ቢያንስ ኢትዮጵያ ሂደን እፎይ የምንልበት ማረፊያ ቤት የሆነ ለእጃችን የምንጀምርባት ሂደን አንቀመጥም። ለእጃችን ወረት የምንይዝበት እሱን ማስቀመጥ አለብን። ጊዜያችሁን አታባክኑ። ሰዓታችን ቆሞ አይጠብቅንም። ይሄ ምክሬ ነው። ወንድሜ ራሽድ ያነሳው ጥያቄ በጣም ደስ ይላል። እሺ ሌላ ደግሞ ስለ ሪያድ ኤምባሲም ተጠይቄያለሁ፣ ስለ ቀረጥም ተጠይቄያለሁ። እሱን እሱን እመልሳለሁ፣ ጠብቁኝ ማለት ነው በአንድ ቪዲዮ። ዞላ ቲዩብ ደግሞ የጠየቀኝ እኔ በጣም ስላሳቀኝ በጣም comment ኡን አይቼው በቃ በጣም ስቄያለሁ። እና የኔ ጥያቄ ለባልሽ ነው፣ እንዴት እንደጠበሰሽ ቢነግረኝ፣ ደግሞ ቀንተሽ ነው አሉ ከ YouTube ያጠፋሽው። ወይኔ በጌታ ስም፣ ከ YouTube ያጠፋሽው። የመጀመሪያዋ ሴት ጠቅላይ ሚኒስተር ብትሆኝ ምን ታደርጊያለሽ? ሀገሬን ሰላም አደርጋለሁ። ዞላዬ ማለት ነው። ጠቅላይ ሚኒስተር ብሆን ከምንም በላይ ሰው በሰውነቱ ተከብሮ እንዲኖር፣ ሰላም ያላት ሀገር ኢትዮጵያ ከምንም በላይ አየሯ ተስማሚ ነው፣ ሁሉ ነገሯ ተስማሚ ነው። ግን ደግሞ ሰላም የላትም። የሃይማኖት ሀገር ነች እየተባለች ግን ደግሞ ውስጧ እሳት የሆነች ሀገር ነች። ይህንን ነገር ዘር የሚባለውን ነገር ሳይሆን ሰው በሰውነቱ ተከብሮ የሚኖርባት ሀገር ብትሆንልኝ በጣም ደስታውን አልችለውም። ሰው ወጥቶ አሁን ላይ ቸር አሳድረኝ ሳይሆን ጧት ላይ ሲወጡ በሰላም መልሰኝ ከቤቴ እየተባለ ነው እና ያን እንዳይኖር ማድረግ ነበር ምኞቴ። አይሆንም እንጂ ማለት ነው። ቢሆንልንም ደግሞ ደስታዬ ነው። ባሌን ደግሞ ቀንቻ አይደለም ያስቀረሁት። ስራ በጣም ይበዛበታል። ስራ ውሎ ነው የሚመጣው፣ ይደክመዋል፣ ልጆች አሉ። ያ ያ ነገር ነው እንጂ ሌላ ነገር የለም። ሌላ ጥያቄዎቻችሁን በጣም ሰዓቱ ረዘመና ሌላ ጥያቄዎቻችሁ ያልመለስኩላችሁ ልጆች በሁለተኛ በምዕራፍ 2 እመጣለሁ፣ ጠብቁኝ። ስለ ጥያቄዎቻችሁ አመሰግናለሁ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። በነገራችን ላይ ስለ ካርጎና ስለ ቀረጥ የጠየቃችሁኝን እረስቸው አይደለም፣ ስለሚረዝምብኝ በሌላ ቪዲዮ ሁሉንም ነገር ይዤላችሁ እመጣለሁ። እኔም እቃ ስለላኩኝ ስለ እቃ information ሁሉንም አውቄያለሁ። እሱን ነገር እነግራችኋለሁ። ስለምትከታተሉኝ በጣም አድርጌ ወዳችኋለሁ። Bye bye። ሰላም ሁኑልኝ።